ካርሎስ ባሌባ ወደ ማንቸስተር ዩናይትድ። በተለይ የካሜሩናዊ ተጫዋች የማንቸስተር ዩናይትድን የዋንጫ ተፎካካሪነት በእጅጉ ያሳድጋል ተብሎ ይጠበቃልና ለዛም በሚመስል መልኩ ማንቸስተር ዩናይትድ ድርድሮችን እያደረገ እንደሆነ የሚያሳዩ ዘገባዎች አሉ። The አትሌቲክ ግን ይዞት በወጣው ዘገባ መሰረት ማምሻውን እስካሁን በማንቸስተር ዩናይትድና በብራይተን መካከል ቀጥታ የተደረገ የተጀመረ ድርድር የለም። ነገር ግን ማንቸስተር ዩናይትድ ነገሩን እያጤነ ይገኛል። በጀርባ ከወኪሎቹ ጋር ድርድር ንግግሮችን እያደረገ ይገኛል። ከዚህ በፊት ለምሳሌ በክለቡ በኩል የማንቸስተር ዩናይትድ ዝውውር ላይ እንደምናውቀው አሁን ምን ሊከፍል ይችላል ሲባል ግምቶች ከ100 ሚሊዮን ፓውንድ በላይ ይገመታሉ። ለምሳሌ ብራይተን ከዚህ በፊት ለሞይሰስ ካይሴዶ ከ110 ሚሊዮን ፓውንድ በላይ አስከፍሏል። ያ ማለት ደግሞ ተመሳሳይ profile ያለው፣ ተመሳሳይ አቅም ያለው፣ በእድሜ ከሞይሰስ ካይሴዶ የሚያንስ ተጫዋች በመሆኑ ያንን ክፍያ ብራይተን ሊጠይቅ ይችላል። ነገር ግን አሁንም ቢሆን ብራይተን በዚህኛው የዝውውር መስኮት ላይ ተጫዋቹን መሸጥ አይፈልግም የሚሉ ዝርዝር ጉዳዮች እየወጡ ይገኛሉ። 21 ዓመቱ ላይ ይገኛል። ማንቸስተር ዩናይትድ ምናልባት ዋንጫ ከተፎካከረ የዚህ ተጫዋች እስካሁን ከመጡ ተጫዋቾች በበለጠ የቡድኑን balance በመጠበቅ ረገድ ትልቅ አስተዋጽኦ ይኖረዋል። በተለይ ለተጫዋቹ ዝውውሩን እንዲፈልገው ከሚያደርጉ ነገሮች መካከል የሚከፈለው ደሞዝ ነው። በብራይተን 15,000 ፓውንድ ነው። እንደሚያበረክተው አስተዋጽኦ በፕሪሚየር ሊግ ላይ እንደ አንድ ትልቅ ኮከብ ይቆጠራል። ነገር ግን ያ ትንሽ ክፍያ ነው በሚል እየተነሱ ያሉ ጉዳዮች አሉ። ቀደም በመጀመሪያው ምዕራፍ ላይ የአሌክዛንደር አይዛክን ጉዳይ ሳነሳ ነበር። ወደ ኒውካስል ዩናይትድ ዳግም መጥቼ አልጫወትም እያለ ይገኛል። በዚህ ጉዳይ ላይ ደግሞ የሚነሱ ሀሳቦች አሉ። ለምሳሌ ተጫዋቾች ፍቃደኛ ባይሆኑ ምን ይደረጋል? ወደ ክለቡ ዳግም መተን አንጫወትም ቢሉ ምን ይደረጋል? ኒውካስል ዩናይትድ 62 ሚሊዮን ፓውንድ አካባቢ ከፍሎበታል ከሪያል ሶሴዳድ ሲያስፈርመው። ከ2 ዓመታት በፊት 2023 አካባቢ ነበር ወደ ኒውካስል ዩናይትድ የመጣውና ተጫዋቾች እንደ theory ስንመለከተው አንጫወትም ሊሉ ይችላሉ። ከዛ በኋላ የፍርድ ቤት case ይጠበቃል ወይም ጉዳዩን ወደ ሕግ ይወስዱታል። ነገር ግን ያ ደግሞ ትልቅ resource እንደማጣት ነው። ወደ ሕግ በሚሄድበት ጊዜ ተጫዋቾቹ ምናልባት ከዛ በኋላ እንጫወታለን ብለው ተመልሰው ማልመጥ ሊመጣ ይችላል። ያ በእግር ኳሱ የሚሆን ነገር አይደለም። ነገር ግን ክለቦች ለምሳሌ እንደዚህ አይነት አጋጣሚ በሚኖርበት ጊዜ ደሞዝህን ሊቆርጡ ይችላሉ። የትኛውም ስራ ላይ የትኛውም የአሰራር እንደሚከተለው ደሞዙን እየቆረጡ ሊቀጥሉ ይችላሉ። ወይም ደግሞ ኮንትራቱ እስኪጠናቀቅ ድረስ እንዳይጫወት ሊያደርጉት ይችላሉ። እነዚህ በአማራጭነት የሚቀመጡ ናቸው። ነገር ግን እንደ አንድ asset ትልቅ ሀብት ላለማጣት ከሚደረጉ ሂደቶች አንጻር ተጫዋቹ ጋር ክለቦች ስምምነት ላይ ይደርሳሉ ተብሎ ይጠበቃል። ከአይዛክ ጋር በተያያዘ ግን ዘ ታይምስ ይዘውት በወጡት መረጃ መሰረት ቤቱን ለኪራይ፣ በኒውካስል ዩናይትድ የሚኖርበትን ቤት፣ በዛ በሴንት ጄምስ ፓርክ አቅራቢያ ነው ቤቱና ወደ ኪራይ ገበያ አውጥቶታል ተብሏል። ምክንያቱም ባለፈው ሳምንት ላይ ተጫዋቾች አንድ ላይ ተሰብስበው የውድድር ዓመቱ መግቢያ ላይ እንግዲህ የቡድን ስሜት ለማምጣት የሚያሳልፉት ሂደት አለ። ያንን እንዳይገኝ ተደርጎ ነበር። መታገዱን ተከትሎ በብስጭት በንጋታው ነው ቤቱን ወደ ኪራይ ወደ ገበያ ያወጣው። በዚህ ምክንያት በቀጣይ በኒውካስል ዩናይትድ የሚቆይበት ምንም አይነት እድል የለም የሚሉ ዝርዝር ዘገባዎች ወጥተዋል። ጃንሉጂ ዶናሩማ ጋር ቀደም ያነሷቸው ጉዳዮች አሉ። ከዚህ ጋር በተያያዘ አሁንም ቢሆን ማንቸስተር ዩናይትድ በውድድር ዓመቱ መግቢያ ላይ ለምሳሌ የአንድሬ ኦናና የ fitness ጉዳይ ጥርጣሬ ላይ ይገኛል። ከዛ በተጨማሪም የአልታይ ባይንዲር አስተማማኝ ነው ወይ? አንድሬ ኦናና ራሱ የማንቸስተር ዩናይትድ ደጋፊዎች እንደ አስተማማኝ ግብ ጠባቂ አይመለከቱትም። ነገር ግን ባይንዲር በዛ ደረጃ በጥሩ አቅም ላይ የሚገኝ ግብ ጠባቂ አይደለም። ስለዚህ ማንቸስተር ዩናይትድ ገበያ ላይ ሊወጣ ይችላል። ለውድድር ዓመቱም ለአርሰናሉ የመጀመሪያ ጨዋታ ብቻ አይደለም፣ ለውድድር ዓመቱም በዛ ደረጃ ደግሞ ዶናሩማ ይጠቀሳል። ዶናሩማን አሁን አንድ እቃ አይፈለግም ከተባለ ዋጋ ይቀንሳል። ስለዚህ በአነስ ባለ ክፍያ ማንቸስተር ዩናይትድ ሊያገኝ የሚችልበት እድል አለ። የእንግሊዝ ክለቦች ደሞዝ የመክፈል ችግር የለባቸውም። ዶናሩማ የሚጠይቀው ትልቅ ደሞዝም ካለ በማንቸስተር ዩናይትድ ሊከፈል ይችላል። ነገር ግን ቸልሲም ማንቸስተር ሲቲም ይፈልጉታል ተብሏል እንደ ዘገባዎች ከሆነ። ነገር ግን የማንቸስተር ሲቲ ዜና ብዙ አሳማኝ አይደለም። ምክንያቱም ጄምስ ትራፎርድን አስፈርሟል። ጄምስ ትራፎርድ ደግሞ በማንቸስተር ሲቲ የአካዳሚ ውጤት ነው። ከዛ በተጨማሪ ለሚቀጥሉት አስርተ ዓመታት የእንግሊዝ ብሔራዊ ቡድን ቁጥር አንድ መሆን እፈልጋለሁ እያለ ይገኛል። በፔፕ ቡድን ውስጥ ለሚፈልገው አጨዋወት የሚሆን አይነት ግብ ጠባቂ ነው ይሉታል፣ እንመለከተዋለን። ነገር ግን እነዚህ ሶስት ክለቦች ከዶናሩማ ጋር በተያያዘ ስማቸው በዝርዝር ይነሳል። ከሊቨርፑል ጋር በተያያዘ ሁለት ተከላካዮችን ፍለጋ ገበያ ላይ ወጥቷል። ሁለቱም ይመጣሉ ተብሎ ይጠበቃል። አንደኛው የማርክ ጉዌ ዝውውር ነው። በክሪስታል ፓላስ የውድድር ዓመቱ ሲጠናቀቅ ወይም የ2025/26 የውድድር ዘመን ሲጠናቀቅ በነጻ ወደ ፈለገበት ክለብ ማምራት ይችላል ከማርክ ጉዌ ጋር በተያያዘ። ስለዚህ በ35 ሚሊዮን ፓውንድ አካባቢ ተጫዋቹ ማግኘት ይችላል። እንደሚታወቀው ከ6 ወራት በፊት ኒውካስል ዩናይትድ እነ ሌሎችም ክለቦች እነ ቼልሲም ተጫዋቹ ላይ ፍላጎት ነበራቸው። ነገር ግን ኒውካስል ዩናይትድ ክሪስታል ፓላስ ከ80 ሚሊዮን ፓውንድ በታች ተጫዋቹ የሚሸጥ አይደለም ብሎ ነበር። አሁን በ6 ወር ልዩነት እንግዲህ ቢያንስ 50 ሚሊዮን ፓውንድ ከስሯል ማለት ይቻላል። አሁንም አንድ ዓመት የሚቆይ ከሆነ በነጻ ነው የሚያጣው። ስለዚህ ስቲቭ ፓሪሽ የክሪስታል ፓላስ ስራ አስፈጻሚ ይህንን የሚፈልጉት አይመስልም። ሌላኛው ደግሞ የፓርማው ተከላካይ ጂዮቫኒ ሊዮኒ ነው። የ18 ዓመት ተከላካይ ነው። ገና ወጣት ነው። ነገር ግን በአውሮፓ በትልቅ ደረጃ ትልቅ አቅም ካላቸው የወደፊቱ የአውሮፓ እግር ኳስ ከዋክብት መካከል አንዱ ነው ብለው ተስፋ ይጣልበታል። በእርግጥ ኢንተር ሚላን፣ ሌሎችም ስሞች ከጣሊያን ይነሳሉ። ነገር ግን በዚህ ወቅት ላይ የጣሊያን ክለቦች በአቅም ደረጃ ሊቨርፑል የሚያቀርበውን 30ና 40 ሚሊዮን ፓውንድ ይከፍላሉ፣ አቅማቸው ይኖራቸዋል ተብሎ አይጠበቅምና ወደ ሊቨርፑል የሚመጣበት እድል አለ። ሁለቱንም ተጫዋቾች ሊቨርፑል ማስፈረም ይፈልጋል። በተለይ ኢብራሂማ ኮናቴ ከክለቡ ይለቃል፣ ወደ ሪያል ማድሪድ ይሄዳል የሚሉ ዝርዝር ዘገባዎች አሉ። በዚህኛው ክረምት አይደለም፣ ውሉ ሲጠናቀቅ በነጻ ዝውውር ክለቡን የሚለቅ ነው የሚሆነው። ክርስቲያን ኪየቩ የኢንተር ሚላን አሰልጣኝ በፓርማ አሰልጥኖታል። ተጫዋቹን በቅርብ ያውቁታልና ተጫዋቹን ማምጣት እንደሚፈልጉ በዝርዝር እየተነሳ ይገኛል። ከኒውካስል ዩናይትድ ጋር በተያያዘ ከኤሲ ሚላን ማሊክ ቲያውን ማስፈረሙ ይፋ የሆነ ዝውውር ነው። በቀጣይም በትልቅ ደረጃ ኒውካስል ዩናይትድን ያገለግላል ተብሎ ይጠበቃል። ከዛ በተጨማሪም በ40 ሚሊዮን ፓውንድ ከአስቶን ቪላ ስምምነት ላይ የደረሰ ተጫዋች አለ፣ ጃኮብ ራምሲ። 24 ወራት በአስቶን ቪላ በቪላ ፓርክ የሚያቆይ ውል አለው። ነገር ግን ወደ ኒውካስል ዩናይትድ የሚያደርገው ዝውውር ከሞላ ጎደል የተጠናቀቀ ሆኗል። የመጨረሻ ሂደቶች ብቻ ነው የሚጠበቁት። ከዛ ውጪ ቅድም ሳነሳው ከነበሩ ጉዳዮች አንዱ በመጀመሪያው ምዕራፍ ላይ የአርሰናልና የማንቸስተር ዩናይትድ ባላንጣነት ጉዳይ ላይ ተጨማሪ ሀሳቦችን ላንሳ። በተለይ man mark ሰር አሌክስ ፈርጉሰንን ሰው ሜዳ ላይ ተከላካይ ሌላ አጥቂን ተከታትሎ ሊይዝ ይችላል። Man mark ሰር አሌክስ ፈርጉሰን ሲደረጉ በኦልትራፎርድ ማርቲን ኩዌን ያንን ሲያደርግ እናውቃለን። ከዛ በተጨማሪም ከሚነሱ ሀሳቦች መካከል የሁለቱም ባላንጣነት ሊገልጽልን የሚችል አንድ ሀሳብ አለ። በተለይ ደግሞ የማንቸስተር ዩናይትድ እና የአርሰናል ጨዋታ ብቻ አይደለም፣ በሌሎች ጨዋታዎችም ላይ አርሰናል ምን ያደርጋል? በወቅቱ አሸናፊ የሚባል አይነት ቡድን ነበረ። ከመልበሻ ቤት ለምሳሌ ቀድሞ አይወጡም። የመጀመሪያው ቡድን ለምሳሌ ማንቸስተር ዩናይትድ ጋር የሚጫወቱ ከሆነ ዘግየት ብለው ከመልበሻ ቤት ለመውጣት ይሞክራሉ። ምክንያቱም ቆመው እኛን መጠበቅ አለባቸው። እኛ እነሱን መጠበቅ ሳይሆን እኛን መጠበቅ አለባቸው። ከዛ በተጨማሪ ጨዋታውም ሲጠናቀቅ ከሜዳ ቶሎ አንወጣም። ምን ያክል ምርጥ እንደነበርን እዛ ሜዳ ላይ በቆዩ ቁጥር ማየት አለባቸው። ስለዚህ ያንን እንዳንድ የአሸናፊነት ታክቲክ ይጠቀሙት እንደነበረ ማርቲን ኩዌን በመጽሐፉ On the Edge በተባለ መጽሐፍ ላይ የግል ታሪኩን የሚያወሳበት መጽሐፍ ላይ ያስቀምጣል። ከዛ ውጪ የዛሬ ምሽት 4 ሰዓት ላይ ቶትናም ሆትስፐር ከፓሪስ ሰን ጀርመን፣ የአውሮፓ ቻምፒየንስ ሊግ አሸናፊ ከዩሮፓ ሊግ ኢንተር ሚላንን 5-0 ያሸነፈው ፓሪስ ሰን ጀርመን ማንቸስተር ዩናይትድን 1-0 ካሸነፈው ቶትናም ሆትስፐር በሱፐር ካፑ የሚያደርጉት ጨዋታ ብዙ ትኩረትን ስቧል። የፓሪስ ሰን ጀርመን የውድድር ዓመት ምናልባት በቼልሲ በዓለም ክለቦች ዋንጫ ላይ አሜሪካ ላይ ሲደረግ ባይሸነፍ ኖሮ በጣም የደመቀ ያማረ ነው። በቼልሲ እንኳን ተሸንፎ የሉዊስ ኤንሪኬ ቡድን ምን እንደገነባ፣ በአመታት ምን አይነት ምርጥ ቡድን እንዳሳየን በትክክልም የሚገለጽ አይነት ነው። በቡድኑ በኩል ያንን መመልከት ይቻላል። ከዛ ውጪ ግን በቶትናም በኩል አንጂ ፖስቴኮግሉ የ European የአውሮፓ ክብርን ወይም ደግሞ ቶትናምን ከ17 ዓመታት በኋላ ለመጀመሪያ ጊዜ ዋንጫ ጋር ካስታረቁት በኋላ በክለቡ በኩል አልቆዩም፣ ስንብት ነው የጠበቃቸው። ከዛ በተጨማሪ በሊጉ ላይ ልምድ ያላቸው ዳኒሻዊው ዴንማርካዊው አሰልጣኝ ቶማስ ፍራንክ የቡድኑ አሰልጣኝ ሆኗል። በጣም የተወደዱ አይነት አሰልጣኝ ናቸው ከቶማስ ፍራንክ ጋር በተያያዘ። በዚህም የቶማስ ፍራንክን ሳሚ ማክበል የቢቢሲው ጸሐፊ ዴሊ ሜል ላይም አንዳንድ ጥሩ article ኦችን ሲጽፍ ተመልክታችሁት ሊሆን ይችላል። ከሚያነሳቸው ጉዳዮች አንዱ በተለይ ግማሽ ብርጭቆ ስትመለከቱት ሙሉም ነው ግማሽም ነው ለማለት ይከብዳል። ቶትናም በዛ አወዛጋቢ ሁኔታ ላይ ያለ ነው፣ በምን ደረጃ ላይ ይቀመጣል የሚለውን ሲያስቀምጥ ነው። ዝውውሮችን አድርጓል። ለምሳሌ የሞሐመድ ቅዱስ ዝውውር በጣም በጣም ጥሩ ዝውውር ነው። ከዛ በተጨማሪ ሌሎችንም ዝውውሮች እነ ማቲያስ ቴል በቋሚነት የቶትናም ተጫዋች ሆነዋል። በእርግጥ አሁንም በዝውውሮች ላይ ስሙ ይያዛል። አሰልጣኙም ቶማስ ፍራንክ እንዳነሱት በደንብ ተጠናክረን እንቀርባለን ብሏል። በሁለቱም ቡድኖች መካከል ግን አንዳንድ ተጫዋቾች እናንሳ። ጃንሉጂ ዶናሩማ በፒኤስጂ በኩል፣ የቪስ ቢሱማ በቶተንሃም ሆትስፐር በኩል። ቢሱማ በተደጋጋሚ እያረፈደ ሲያስቸግር ከዛሬው የጨዋታ ስብስብ ውጭ ሆኗል። ጃንሉጂ ዶናሩማ ደግሞ ከፒኤስጂ ጋር ውሉን ለማራዘም ስምምነት ላይ አልደረሱም። ከዛ ውጭ ግን ብዙ የሚያስብሉ ነገሮች አሉ። እሱ በዝርዝር እንመልከተው። ከዶናሩማ ጋር በተያያዘ በተለይ 2021 ላይ ኤሲ ሚላንን ለቆ ነበረ ወደዚህ ወደ ቡድኑ የመጣው፣ ወደ ፓሪስ ሰን ጀርመን በፓርክ ደ ፕሪንስ የፈረመው። በወቅቱ የኤሲ ሚላን ደጋፊዎች በጣም ተበሳጭተውበት ነበር። ካነሷቸው ጉዳዮች መካከል ለምሳሌ ዶናሩማን ዶላሮማ ብለውት ነበር። በዶላር ስም ሲጠሩት እንደነበር ይታወቃል። በወቅቱ ከነበረው ሂደት አንጻር በገንዘብ ለገንዘብ ብሎ ነው እኛን የተወን ወደ ፓሪስ ሰን ጀርመንም ያመራው ብለው እምነት ነበራቸው። ከግብ ጠባቂው ጋር በተያያዘ ግን ሉዊስ ኤንሪኬ ያነሱት ጉዳይ አለ። ተጫዋቹ ግን ከቡድኑ ስብስብ ውጪ እንዲሆን ተደርጓል። በቀጣይ የውድድር ዓመትም የቡድኑ ስብስብ እቅድ እንዳልሆነ ተነግሮታል። ያ ለተጫዋቹ ብዙ የሚያበሳጭ እንደሆነ ብዙ እየወጡ ያሉ መረጃዎች ያሳያሉ። በእርግጥ በተጫዋቹ በኩል ዝርዝር ጉዳዮችን አንስቷል። በተለይ ደግሞ ይህ መልእክት ለፓሪሳውያን፣ ለፓሪስ ሰን ጀርመን ደጋፊዎች ነው የሚል መልእክቱን በቀጥታ አስተላልፏል። ከዛ ውጪ በፓሪስ ቤት እንግዲህ ከመጀመሪያው ከደረስኩበት ቀን አንስቶ ያለኝን በሙሉ በሜዳም ላይ ከሜዳም ውጪ ሰጥቻለሁ። በተለይ ቦታዬን ለማስከበር፣ የፓሪስን ግብ ለመጠበቅ ያለኝን በሙሉ ሳልታክት ሰጥቻለሁ። ነገር ግን አሁን የሆነ ሰው ተነስቶ እኔ ከቡድኑ ስብስብ ውጪ እንደሆን ወስኗል። ያ ደግሞ በጣም ልብ የሚሰብር ነው የሚል መልእክቱን አስተላልፏል። እነዚህ ነገሮች እንግዲህ ከደጋፊዎች ጋር በዚህ መንገድ ባልለያይ ደስ ይለኝ ነበር ብሏል። አንድ እድል ቢኖረኝ ደጋፊዎቹን በአይን የማይበት፣ በፓርክ ደ ፕሪንስ ተገናኝቼ ደጋፊዎቹን ደህና ሁኑ ማለት የምችልበት እድል ቢኖረኝ በጣም ደስ ይለኝ ነበር የሚል ሀሳቡንም አካፍሏል። ነገር ግን ያ የማይሆን ከሆነ ለሰጣችሁኝ ፍቅር፣ ላሳያችሁኝ መግባባት፣ ፍቅር፣ ከዛ በተጨማሪ ለነበረን ስሜታዊ ትስስር፣ በፓሪስ በፓርክ ደ ፕሪንስ ላሳለፍናቸው አስደናቂ ምሽቶች በሙሉ የሚረሱ አይደሉም እና አመሰግናለሁ ማለት እፈልጋለሁ የሚል መልእክቱን አስተላልፏል ለቡድን ጓደኞቹ ጭምር። በዚህ ጉዳይ ላይ ሉዊስ ኤንሪኬ የሰጠው ሀሳብ አለ። በተለይ ከዚህ በፊት ክለቦች አንዳንድ የሚያደርጉት ነገር አለ። ለምሳሌ ዶናሩማ ውሉ ላይ ከተስማማ በኋላ ውሉን ለማራዘም በፓሪስ ለመቆየት ከዛ በኋላ ደሞዙን ጨምሯል በሚል የሚወጡ ጉዳዮች አሉ። በባርሰሎና ቤት የ PR ሰዎችን በመቅጠር የተለያዩ በማህበራዊ ትስስር ገጾች ነገሮችን በማጮህ ተጫዋቾች ጥፋተኛ እንደሆኑ ለማስመሰል የሚደረጉ ሂደቶች አሉ በሚል ባርሰሎና ይወቀሳል። ክለቦች እንደዚህ ሲያደርጉ መመልከት የተለመደ ነው። ለምሳሌ በቅርቡ አንድሬስ ተርስቴገን ጉዳይ ይነሳል። በባርሰሎና የነበረው እሰጥ አገባ። በዚህ ጉዳይ ላይ በክለቡ በኩል የነበሩ ጉዳዮች አሉ። ወኪሉ ግን የሰጠው አስተያየት አለ። ከወኪሉ ጋር በተያያዘ አሁን ምናልባት አማራጮችን እየተመለከትን እንገኛለን፣ እንግሊዝ መዳረሻው ሊሆን ይችላል የሚል ነገር አንስቷል። በፒኤስጂ በተለይ ደግሞ ያን ያክል ትልቅ ገንዘብ አላቀረበልንም፣ ደሞዙንም ለመቀነስ ተስማምቶ ነበር። ነገር ግን ምንም አይነት ከበሬታ ለጂያንሉጂ ዶናሩማ አላሳዩም የሚል ሀሳቡን ያነሳው። ሉዊስ ኤንሪኬ ግን ሙሉ ኃላፊነቱን እኔ ወስዳለሁ የሚል መልእክቱን አስተላልፏል። የዚህ የምመርጠው አይነት የግብ ጠባቂ profile አይደለም። ትልቅ ተጫዋች ነው። ከዓለማችን ምርጥ ግብ ጠባቂዎች መካከል አንዱ ነው። ነገር ግን እንደ ግለሰብም ጥሩ ግለሰብ ቢሆንም እኔ የምመርጠው አይነት profile ያለው የምፈልገው አይነት ግብ ጠባቂ አይደለም። ዶናሩማ ይታወቃል በእግሩ የመጫወት ትልቅ ክፍተቶች እንዳሉበት። ከዛ ውጭ ወዳሉ ጉዳዮች ላምራ። ለማንኛውም ግን ጨዋታው ፓሪስ ሰን ዠርመን ከቶተንሃም ሆትስፐር በአውሮፓ ሱፐር ካፕ የሚያደርጉ ጨዋታ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። ሌሎች ጉዳዮችን ላንሳ። ከቶትናም ሆትስፐር ጋር በተያያዘ ዝውውሮች ይነሳሉ። አንደኛው የሳቪኒዮ ጉዳይ በስፋት እየተነሳ ይገኛል ከማንቸስተር ሲቲ። ሌላኛው ግን ትናንትና ማምሻውን ጀምሮ ኤዜን ለማስፈረም ጥረት እያደረገ ይገኛል የሚሉ ዝርዝር ዘገባዎች ወጥተዋል። ከዚህ ጋር በተያያዘ እስካሁን ግን አርሰናልም የኤዜ ፈላጊ ነው ተብሎ በክረምቱ ብዙ ስሙ ሲያያዝ ነበር። እስካሁን የመጀመሪያ ጥያቄ አላቀረበም። አርሰናል ለምን እስካሁን የመጀመሪያ ጥያቄ አላቀረበም? ቶትናምም ኤዜን ቢያገኝ ብዙ ማሳደግ የሚችለው ነገር አለ። በተለይ የጄሚ ማዲሰን ጉዳትን ተከትሎ ብዙ ለውጦች እንደሚመጡ ይታወቃል። ከኤዜ ጋር በተያያዘ ግን የሚነሱ ነገሮች አሉ። ወደ ቶትናምም ወደ አርሰናልም የመሄድ ያን ያክል ችግር ያለበት ተጫዋች አይደለም። በክለቡ በኩል ግን ጥረቶች አሉ። አሁንም ቶትናምም ተጫዋቹን ለማስፈረም እንዲሁም ደግሞ በቶትናም ውጪ አርሰናልም ፍላጎቶች አሉ። በቶተንሃም በኩል ዳንኤል ሌቪ በጣም ጠንካራ ተደራዳሪ ናቸው። በተደጋጋሚ የምናነሳው ሀሳብ ነው። በደንብ ልብ ዝቅ የሚያደርጉ ናቸው ድርድር ላይ ይባልላቸዋልና ያንን ሊያደርጉ ይችላሉ በዚህ ድርድር ላይ ከክሪስታል ፓላስ ጋር። ነገር ግን ስቲቭ ፓሪሽም በዚህ ደረጃ በጣም ትልቅ ተደራዳሪ፣ ጥሩ አቅም እንዳላቸው ይነገርላቸዋል። የድርድሩ ሂደት በመልኩ ይሄዳል የሚለው የሚጠበቅ ነው። አርሰናል ግን እስካሁን ለምን የመጀመሪያ ጥያቄ እንኳን አላቀረበም የሚለውን ጉዳይ ስንመለከት አንደኛው የውል ማፍረሻው ነው። 68 ሚሊዮን ፓውንድ በእርግጥ expired አድርጓል፣ ወይም ከዚህ በኋላ የ68 ሚሊዮን ፓውንዱን አርሰናል መክፈል ግዴታ የለበትም፣ ከክለቡ ጋር ድርድር ውስጥ ይገባል እንጂ። ከዛ ውጭ ግን በአርሰናል በኩል ሌሎች priority ዎች ነበሩት፣ ቅድሚያ የሚሰጣቸው ቦታዎች። የመሀል አማካኝ ቶማስ ፓርቴ እንዲሁም ጆርጂኒዮ ለቀዋል። በሱ ቦታ ላይ ማርቲን ዙቢሜንዲ፣ ክርስቲያን ኖርጋርድን አስፈርሟል። ከዛ በተጨማሪ አጥቂ ስፍራ ላይ ለአመታት የአርሰናል ደጋፊዎች ጥያቄ የነበረው የቪክተር ጊዮኬሬሽም ጉዳይ በስፋት ይነሳልና እነዚህን ጉዳዮች ለማጠናከር ጥረት ሲያደርግ እንደነበረ በስፋት ከሚነሱ ዝርዝር ጉዳዮች መካከል አንዱ ነው። የጃክ ግሪሊሽን ዝውውር ላንሳ። ከዚህ ከቶተንሃም ጉዳዮች፣ ከአርሰናል ጉዳይ ወጣ ብዬ ጃክ ግሪሊሽን በተመለከተ የኤቨርተን አዲሱ ተጫዋች መሆኑ ተረጋግጧል። እንዲህ ብለው ይገልጹታል። ጧት ጧት ላይ ice bath ይጠቀማል። Ice bath ማለት ተጫዋቾች ቶሎ recover ለማድረግ የሚጠቀሙበት mechanism ነው፣ መንገድ ነው። ያንን በበረዶ የተሞሉ ነገሮችን በመጠቀም በደንብ ጥሩ ቶሎ ወደ ጥሩ አቅማቸው ለመመለስ እረፍት ለማድረግ የሚጠቀሙበት መንገድ ነው። ማታ ማታ ደግሞ ኮንሰርቶች ላይ አይጠፋም ይሉታል። የ lifestyle ኡን፣ የህይወት መንገዱን ለመግለጽ የሚጠቀሙበት መንገድ ነው። ከዚህ ጋር በተያያዘ ግን እሱም ይህንን የሚክደው አይደለም፣ መዝናናትን የሚወድ ነው። ነገር ግን አሁን የዓለም ዋንጫን ለመጫወት በማለት በ2026 መጨረሻ ላይ በዚህ በሚጠናቀቀው የእንግሊዝ ፕሪሚየር ሊግ መጨረሻ በኋላ፣ ከክለቦች ውድድር በኋላ የዓለም ዋንጫ ይጠበቃልና በዓለም ዋንጫ ላይ ለመሳተፍ የሚደረገው ርቀት ላይ በክለቦች የቋሚነት ቦታ ማግኘት አለበት። ለዛም ይመስላል ወደ ኤቨርተን ዝውውሩን አጠናቋል። በውሰቱ ላይ የተጠናቀቀ ነው ከማንቸስተር ሲቲ። ነገር ግን በኤቨርተን በኩል 50 ሚሊዮን ፓውንድ ተጫዋቹን የማስፈረም መብት አለው። 18 ቁጥር መለያን ይለብሳል። ምክንያቱን ደግሞ ያስቀምጣል። ፖል ጋስኮኝ እንዲሁም ደግሞ ዌይን ማርክ ሩኒ በኤቨርተን ቤት የለበሱት መለያ ነው። 18 ቁጥር መለያን ለመልበስ የመረጥኩት በጣም የምወዳቸው ተጫዋቾች እነሱ ናቸው፣ እነሱን ለመግለጽ ነው የሚል ሀሳቡን ያካፍላል። ከዛ በተጨማሪ ግን ሩኒን ስለ ቁጥሩ ጠይቄው ነበረ። ስለ 18 ቁጥሩ የነገረኝ ነገሮች አሉ፣ ደስተኛም ይሆናል ብዬ እጠብቃለሁ የሚል ሀሳቡን ሰጥቷል። ከማንቸስተር ዩናይትድ እና ከአርሰናል ጋር በተያያዘ Battle of Old Trafford ብዙ ይነሳል። 2003 ላይ አርሰናል የ2003 2004 የውድድር ዘመን ላይ ሳይሸነፍ ዋንጫ የበላበት ዓመት እንደነበረ ይታወቃል። በዚህ ወቅት ላይ ከነበሩ ጉዳዮች መካከል በኦልድ ትራፎርድ አርሰናል ሊሸነፍ ተቃርቦ ነበረ። በወቅቱ ከሚነሱ ሀሳቦች መካከል የማርቲን ኩዌል ጉዳይ ነው። ማርቲን ኩዌል በወቅቱ ፍጹም ቅጣት ምት አስገኝቶ ነበረ። በተለይ ሩድ ቫን ኒስተልሮይ የተሰራበት ጥፋት በማስመሰል ፓትሪክ ቪዬራ በቀይ እንዲወጣ አድርጓል። ከዛ በተጨማሪ ሩድ ቫን ኒስተልሮይ ፍጹም ቅጣት ምት ያመከነው መጨረሻ ደቂቃ ላይ ነበረ። ዲየጎ ፎርላን ላይ ማርቲን ኩዌን የሰራውን ጥፋት ተከትሎ ማርቲን ኩዌን ደግሞ በዚህ ጉዳዮች ላይ የሚያነሳቸው ሀሳቦች አሉ። በእርግጥ ሰር አሌክስ ፈርጉሰንን man mark ያደርጋቸው እንደነበር ይናገራል። በሄዱበት እሄዳለሁ፣ በገቡበት እገባለሁ፣ የሚያደርጉትን ነገር በሙሉ እከታተላለሁ፣ ምክንያቱም ዳኞችን ተጽዕኖ ለማድረግ በቀጥታ ይሞክሩ ነበር በሚል ማርቲን ኩዌን ይናገራል። በሁለተኛው ከሚያነሳቸው ጉዳዮች መካከል ለምሳሌ የማንቸስተር ዩናይትድ ተጫዋቾች ዳኛን ሲከቡ እኛም እንከባለን፣ ፉክክሩ በዛን ደረጃ ጠንከር ያለ ነበር ይላል። ከዛ በተጨማሪም ዳኛን መክበብ ብቻ አይደለም፣ ዳኛን ሲቀርቡ ዳኛን አቀራረባቸውን በሙሉ እየተከታተለን እናደርግ ነበር። ይህ የአርሰን ቬንገር ትዕዛዝ ሳይሆን የእኛ የተጫዋቾች መመሪያ ነበር ይላል። ምክንያቱም ደግሞ እንደዚህ አይነት ትንቅንቅ ባላንጣነት ሲኖር ከእነሱ ጋር ሜዳ ላይ ለእያንዳንዱ ኳስ፣ ከሜዳ ውጪ ደግሞ ለእያንዳንዱ ውሳኔዎች መፋለም አለብን። ያ በደንብ ከእነሱ ጋር የሚያስተካክለን ነው ብሎ ያነሳል። የእንግሊዝ ፕሪሚየር ሊግ በመጪው አርብ ይጀምራል። ማንቸስተር ዩናይትድ ደግሞ ከአርሰናል ጋር በሚያደርገው የኦልትራፎርድ ጨዋታ የመጀመሪያው ፕሪሚየር ሊግ የውድድር ዓመት የ2025/26 የውድድር ዘመን ለሁለቱም ቡድኖች በጉጉት የሚጠበቅ ነው። በተለይ እኛ ሀገር ትልቅ ትርጉም አለው። ያንን በተመለከተ ያነሳነው ሀሳብ ነው። ከዛ ውጭ ያሉ ጉዳዮችን ላንሳ። ከአሌክሳንደር አይዛክ ጋር በተያያዘ በምንም አይነት ታምር ወደ ኒውካስል ዩናይትድ ተመልሼ መጫወት አልፈልግም እያለ ይገኛል በወኪሉ በኩል። ይሄ በምን ይተረጎማል የሚለውን አንስተን የተለያዩ ሀሳቦችን ማንሳት እንችላለን። በተለይ ደግሞ ተጫዋቾች ይህንን ማድረግ ይችላሉ ወይ? ውል አላቸው። ለምሳሌ ኒውካስል ዩናይትድ ከ62 ሚሊዮን ፓውንድ በላይ ለተጫዋቹ ከፍሎበታል ከሪያል ሶሴዳድ ወደ ኒውካስል ዩናይትድ ወደ ሴንት ጄምስ ፓርክ ሲመጣ። ያ ማለት ደግሞ ተጫዋቹ አልጫወትም ማለት ይህንን ያክል ደሞዝ እየተከፈለው፣ ከዛ በተጨማሪም በትልቅ ደሞዝ መከፈሉ ብቻ አይደለም፣ invest ያደረገበትም ገንዘብ ትልቅ የሚባል ነው። ኒውካስል ዩናይትድ በእርግጥ አሁንም ነገሮቹን በደንብ ለዘብ አድርጎ እየያዘ ይገኛል። አሌክዛንደር አይዛክን ስንመለከተው በፕሪሚየር ሊጉ ለምሳሌ የመጀመሪያ ጨዋታውን በፕሪሚየር ሊጉ ካደረገበት ወቅት ጀምሮ፣ ወደ ፕሪሚየር ሊጉ ከመጣ ጀምሮ በሁለት ተጫዋቾች ነው በግብ የሚበለጠው። አንደኛው ኤርሊንግ ብራውት ሃላንድ ነው፣ 79 ግቦችን አስቆጥሯል። መሐመድ ሳላህ፣ ይቅርታ፣ 64 ግቦችን አስቆጥሯል እና እነዚህ ተጫዋቾች በመቀጠል የሚቀመጥ ነውና ESPN የአውሮፓ ምርጥ አሰልጣኞችን ዝርዝር ይፋ አድርጓል። በዚህም እንግዲህ የማትጠብቋቸውን ስሞች ተመልክተናል። በተለይ ደግሞ እንደ መስፈርት ያስቀመጣቸው ነገሮች እናንሳ። የ coaching ability ያቸውን፣ በተለይ የ coaching principle ኦችን የመተግበር አቅማቸውን፣ physical preparation እንዲሁም ደግሞ በጨዋታ ላይ management ኣቸው እንደ አንድ መስፈርት ነው። Coaching አንደኛው ነው። Style ኣቸው በተለይ ደግሞ ውብ እግር ኳስ የሚጫወቱ አሰልጣኞች ቅድሚያ ተሰጥቷቸዋል። በዚህኛው ዝርዝር ላይ የሰው management ኣቸው፣ people management የማነሳሳት አቅማቸው፣ ሌሎችንም ጉዳዮች በ people management ላይ ተመላክቷል። Communication ደግሞ የግንኙነታቸውን በተመለከተ አንደኛው የማኔጀሮች quality ነው። ከሚዲያ ጋር፣ ከሌሎች expert ኦች ጋር የሚኖራቸው ትስስርም የሚጠበቅ ነው። ከ history ወይም achievement ጋር በተያያዘ እንዲሁም ደግሞ X factor ability ያቸው surprise የማድረግ፣ ሌሎች ነገሮችን እንደ አዲስ የማምጣት ነገር ይጠቀሳልና እነዚህ ዝርዝር ጉዳዮች የሚነሱበት ነው። መስፈርቱን ካነሳውላችሁ 30 ምርጥ አሰልጣኞች በአውሮፓ ተቀምጧል። ከነዚህ መካከል አንዳንድ ስሞችን በመሀል ጠቀስ ጠቀስ እያደረግን የመጨረሻዎቹን 10 ዝርዝሮች ውስጥ የገቡትን ስሞች እናነሳለን። ኤሪክ ቴን ሃግ ከ30ዎቹ 26ኛ ደረጃ ላይ ተቀምጧል። ከ155 አግኝተው ነው። ከዛ በተጨማሪ ማርኮ ሲልቫ 25ኛ ደረጃ ላይ የተቀመጡ ናቸው። ሩበን አሞሪም 24ኛ ደረጃ ላይ ተቀምጧል። በማንቸስተር ዩናይትድ በኩል እነዚህ የሚቀመጡ ናቸው። ሌሎችም ስሞች አሉ። አንጂ ፖስቴኮግሉ 22ኛ ደረጃ ላይ ይቀመጣሉ። ቲያጎ ሞታ ክለብ የለውም፣ 21ኛ ደረጃ ላይ የተቀመጠ ነው። ከዛ በተጨማሪ ቪንሰንት ኮምፓኒ 19ኛ ደረጃ ላይ አግኝቷል። ሌሎችም ቶማስ ፍራንክ 17ኛ ደረጃ ላይ፣ እንዲሁ ዲየጎ ሲሞኒ 16ኛ ደረጃ ላይ ተቀምጧል። የመጨረሻ 10 ዝርዝሩን ለመመልከት እንሞክር። በመጨረሻ 10 ዝርዝር ውስጥ ካሉ አስቀድሞ ግን ኤንዞ ማሬስካን 12ኛ ደረጃ ላይ እናገኘዋለን። ከ167 አግኝቷል። በአጠቃላይ ቅድም ባነሷቸው መስፈርት ኡናይ ኤምሪ 11ኛ ደረጃ ላይ የተቀመጡ ናቸው። ኤርኔስቶ ቫልቨርዴ የአትሌቲክ ቢልባኦ፣ የቀድሞ የባርሴሎና አሰልጣኝ፣ የአትሌቲክ ቢልባኦ አሰልጣኝ ናቸው። በአሁኑ ወቅት ላይ 10ኛ ደረጃ ላይ የተቀመጡ አሰልጣኝ ናቸው። ጂያንፔሮ ጋስፔሪኒ ያለፉት 9 ዓመታት በአትላንታ፣ አሁን ደግሞ በአዲሱ የውድድር ዘመን በሮማ እንመለከታቸዋለን። ሲሞኔ ኢንዛጊ ስምንተኛ፣ አንቶኒዮ ኮንቴ ሰባተኛ። ከዛ በኋላ ሚኬል አርቴታ ይመጣል፣ ስድስተኛ ደረጃ ላይ ይቀመጣል። አምስተኛ ደረጃ ላይ ሃንዚ ፍሊክ ናቸው። ከዛ በተጨማሪ ቻቪ አሎንሶ አራተኛ ደረጃ ላይ ይቀመጣል። በአስገራሚ ሁኔታ ፔፕ ጋርዲዮላ፣ በቀዳሚነት ያጠናቅቃል ብዬ የገመትኩት ፔፕ ጋርዲዮላ በሶስተኛ ደረጃ ላይ ይቀመጣል። እነዚህ መስፈርቶች አጠቃላይ የሰበሰበው ነጥብ 84 ነው። አርኔ ስሎት ሁለተኛ ደረጃ ላይ፣ ከዛ በተጨማሪም ሉዊስ ኤንሪኬ የአውሮፓ ቻምፒየንስ ሊግ አሸናፊ የፓሪስ ሰን ጀርመኑ አለቃ በቀዳሚነት የሚቀመጥ ነው። እነዚህ በጣም በአስገራሚ ደረጃ በአሰልጣኞች መካከል የሚጠቀስ ነው። ከሪያል ማድሪድ ጋር በተያያዘ ትልቅ እሰጥ አገባ ውስጥ ገብቷል። ከነዚህ መካከል ባርሰሎና ከቪያሪያል የሚያደርጉት የላሊጋ ጨዋታ 17ኛ ሳምንት የላሊጋው መርሃ ግብር በአሜሪካ እንዲደረግ ውሳኔ እንዲሰጥበት ጥያቄ አቅርቦ ነበረ። በወቅቱም እንግዲህ የ match day 17 game ነው፣ በአሜሪካ በሃርድ ሮክ ስቴዲየም እንዲደረግ ጥያቄ ቢያቀርብም ሪያል ማድሪድ እንግዲህ ሌሎች የክለቦች ሳይስማሙበት የሚወሰን ነገር፣ ከዛ በተጨማሪም ዝርዝር ነገሮች ሳይቀርቡበት እንዲሁም የውድድሩ መንፈስ የሚረብሽ ነውና ጭራሽ መታገድ አለበት የሚል ሀሳባቸውን አቅርቧል። በዝርዝር ብዙ እያስባለ የሚገኝ ጉዳይ ነው። በተለይ ደግሞ ሪያል ማድሪድ ከላሊጋው ፕሬዚዳንት ሃቪየር ቴባስ ጋር፣ ፍሎረንቲኖ ፔሬዝም ጭምር እሰጥ አገባ ውስጥ እንዳሉ፣ ስምምነት እንደሌላቸው ጭራሽ በብዙ የሚነገር ጉዳይ እንደሆነ ይታወቃል። ነገር ግን መፍትሄው ምንድን ነው የሚለው የሚጠበቅ ነው። ከማንቸስተር ዩናይትድ ጋር በተያያዘ የራስመስ ሆይሉንድ ጉዳይ በኢንተር ሚላን፣ በዩቬንቱስ፣ በሮማ፣ በናፖሊ አሁንም እየተፈለገ ይገኛል። ኤሲ ሚላንም ጭምር ይፈልጓል። 22 ዓመቱ ላይ ይገኛል። በተለይ በአታላንታ ያሳየው ብቃት በደንብ የሚገመት ነበረ። በእነዚህ የጣሊያን ክለቦች እንዲፈለግ ገና 2 ዓመቱ ላይ ይገኛል። እድሜን ዘንግታችሁታል ሲል ነበረ በተለይ የቤንያሚን ሼሽኮ ስም ሲያዝ። ነገር ግን ቤንያሚን ሼሽኮ ከመጣ በኋላ ከቡድኑ ስብስብ ውጭ ሆኗል። ከጄደን ሳንቾ ጋር በተያያዘ ወደ ቱርክ ሊሄድ ይችላል። የቱርክ ደጋፊዎች ጥያቄ እያቀረቡለት ይገኛሉ በማህበራዊ ትስስር ገጾች። ከዛ በተጨማሪም ወደ ሴሪያ ክለብ ሮማ ጥያቄ ፍላጎት ስለማቅረቡ የሚያሳዩ ዝርዝር ዘገባዎችን ተመልክቻለሁ። ለሁሉም እነዚህ ዛሬ ከወጡ የዝውውር ሀሳቦች መካከል በስፋት የሚጠቀሱ ናቸው። አበሻ ስፖርትን subscribe እንድታደርጉ ላስታውሳችሁና የዛሬውን ላጠናቀቅ። ጤና ይስጥልን።